ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ መልክ መተናል ማለት ነው። የዛሬ ርዕሳችን እንግዲህ ጂጂኪያ ማለት ነው ለለምለም ለተንቢ መልስ ሰጥታለች ማለት ነው። የተንቢ በቀደም በተናገረችው እንግዲህ ጂጂ መልስ ይዛ መታለች። ትንሿ ጂጂ ወይ ደግሞ ደመቁን በላት መሰለኝ፣ ድምቀታችን ናት፣ የዩቲዩብ ድምቀት ማለት ነው። ደመቁ ስም አይጠሬ ማለት ነው። እና ብዙ አይነት ስም አላት። አዛሉ ደስ ባላችሁ ጥሯት እና ማለት ነው። ይዛ መታለች እንግዲህ መልስ ማለት ነው። የመልስ ምት እየሰጠች ነው ለለምለም ማለት ነው። ርዕሷ ምን ብላን የመጣችው? ቅኔዋ በጣም ነው የሚያሞች ልጅ የቅኔ ተማሪ ሳትሆን አትቀርም። ምንድን ነው ያለችው? አትናቅ ትናቃለህ ብላን የመጣችው ማለት ነው። እና ማን ነው ከቤት እንዳይወጣ ይደረጋል። እንግዲህ ለምለም ብንናገር ከቤት እንዳትወጡ ነው ምናምን ያለችው ማለት ነው። እና አታስፈራሩን፣ ምን እያሴራችሁ እንደሆነ ምን እያደረጋችሁ እንደሆነ እናውቃለን። ያው ለለምለም ነው ስም አልጠራም እያለች እንግዲህ መልስ ሰጥታለች ማለት ነው። እየነካካች ቤተሰቦቻቸው የውሸት ለምን እናታቸው የውሸት አባታቸው የውሸት ውሸት ጓደኞቻቸው የውሸት ሁሉም ነገር ውሸት ደስታቸው ውሸት ሁሉ ነገር ውሸት እናውቃለን ውስጥ ለውስጥ ብላን የመጣችሁና እንግዲህ የኔ እናት ማለት ነው እነ ለምለም ምንም አይነት የተንቢ ውሸት የለባትም፣ አትዋሽም። ሁላችንም እናውቃለን። ለምለም እስካሁን የዋሸችው ነገር የለም። ሰረኩ እንዴ ምንድን ነው ከቤት እንዳያስወጣ የሚያደርገን? ሰረቅን እንዴ? ሰረኩ እንዴ? ሰርቅ ያለው የሰው ገንዘብ በልቻለሁ። ምን ለማለት ፈልገሽ ነው? ያ እንግዲህ ለምለምን ሌባ ለማለት ፈልጋ ነው። ገብቷቸዋል የምትናገረው ነገር ማለት ነው። እና በጣም የምትናገረው ነገር እንትን ያለ ነው፣ ከስርዓት የወጣ ስርዓት አልባ ያለው ንግግር ነው የምትናገረው ማለት ነው። ልጅቷ በጣም በቅኔ ነው የምትናገረው። ስም አልጠራም እያለች እንግዲህ ቅስም እየሰበረች ነው የምትሳደበው። እና የለምለም ቤተሰቦች በነገራችን ላይ ማለት ነው የምትሰሚ ከሆነ ውሸት የለባቸው። እውነት ቤተሰቦቿን አይተናል፣ በሚዲያ እናቷን አይተናል፣ አባቷን አይተናል። ስነ ስርዓት ያላቸው ክብር ያላቸው እሺ ሲናገሩ እናትየው አባትየው ማር ናቸው። አይገርምሽም? የምሬ ነው የምልሽ። በጣም ስነ ስርዓት ያላቸው እንግዳ አክባሪ፣ ሰው አክባሪ፣ ሰው ወዳጅ፣ ስርዓት ያላቸው እናትየው እናት እናት የሚሸቱ አባትየው አባት አባት የሚሸቱ ንገሪን ካልሽ ማለት ነው። እንደውም ለምለም ሳይሆን እኛን እነግርሻለን ያየናቸው በሚዲያ ስሬስ እውነቴን ነው የምልሽ። ስነ ስርዓት ያላቸው አባት እና እናት የለምለም ቤተሰቦች ናቸው ካልሽ ምንም ድብቅ የለም። ለምለምም ደግሞ የማንንም ገንዘብ አትበላም። አትበሉ ብላ የምትመክር እንጂ ገንዘብ ለምለም አትበላም። እናውቃለን። ይሄንንም በሉ ብለው የሚያጠፉ ካሉም ያው ስም አጥፊዎች ናቸው እንጂ አንሰማሽም ማለት ነው። እና እናታቸው የውሸት፣ አባታቸው የውሸት፣ ወንድሞቻቸው የውሸት፣ ደስታቸው የውሸት፣ ሁሉ ነገር የውሸት፣ ውስጥ ለውስጥ ምን እንደሚያሰሩ ምን ለማንንም እንደሚሰሩ እናውቃለን ብለሻል። እኛ የውስጥ ውስጡን አናውቅም። ሚዲያ ላይ እስካየናቸው ድረስ እናትየውም ቢሆን የልጆቿን ጓደኞች እንዴት እንደምታከብር ምርጥ የተከበረች ረጋ ያለች እናት፣ የለምለም እናት የእውነት እናት ናት። ልንገርሽ፣ የእናት ማዛ ያላት የእናት ሽታ ያላት እናት እናት የምትሸት የለምለም እናት ናት። ንገሪን ካልሽ አባት አባት የሚሸት ትክክለኛ አባት የአባት ወግ የአባት ማድረግ ያለው የለምለም አባት በጣም ስነስርዓት አላቸው። ሚዲያ ላይ እንኳን ሲቀርቡ ለምለም እንኳን ተጣልታ ሚዲያ ላይ ስታቀርብ ለምለምን የቀጧት ገባሽ? ልጃቸውን ተያት። ባለፈው ስትሰድባት የተንቢን ስም ስታጠፋ ማማጨቤ ማለት ነው። በዛን ሰዓት ላይ ለምለም አቅርባቸው ስለማታቅሽ ነው ተይ ክፉ ነገር አትናገሪ ምናምን ብለው ልጃቸውን ነው ዩቱቧንም እንዳታዘጊ ብለው ልጃቸውን የገሰጹት። አይሽ አይደል? ትክክለኛ እናት አባት እንዲህ ነው እንጂ ሚዲያ ላይ ወተሽ አፍ ተካፈች አይሉም። በዛን ሰዓትም ደግሞ ከቸሬ ጋር እንደዛ ቸሬ እንደዛ እያደረገ እንትን ሲል እናትየው መልስ ሰጡ። ምን እየተባለ አንድ ነገር አልተነፈሱም። ቤተሰብ እናንተ ቤት ሲሆን እንዴ ብርቅ የሆነ ሁሉ ነገር እናንተ ንጉስ ናችሁ እንዴ ጉድ! እና ምንም ነገር ብትይ ማንም አያምንሽም። ስለነ ለምለም ለማለት ፈልጌ ነው። ምክንያቱም እነ ለምለምን እናውቃቸዋለን። ለምለምን ቤተሰቦቿ ሚዲያ ላይ አውጥታ አይተናል፣ ሰምተናል። ከአንደበታቸው የሚወጣው ነገር ራሱ ስነ ስርዓት ያለው ረጋ ያሉ ቤተሰብ ነው ያላት። አይገርምሽም? ሚዲያ ላይ ወጥተው ብዙ ነገር አልተናገሩ። እኛ መናገር አንፈልግም። የአንቺ እናት እኮ ወጥተው የተናገሩትን ነገር እናውቃለን። የለምለም እናትም ደግሞ ሚዲያ ላይ ወጥተው አይተናል። የአንቺም እናት ወጥተው አይተናል። አባትሽን ነው እንጂ ያላየ ነው። ስለዚህ የለምለም እናት ጋር ማንም አይወዳደርም። የለምለም አባቶች ጋር ማንም አይወዳደርም። ምክንያቱም አይተናቸዋል። የምሬን ነው ምልሽ። እኛ ሁላችሁንም አናውቃችሁም። እናንተ ሁላችሁም ታርቃችሁ አንድ ላይ ትኖራላችሁ። ግን በስርዓት ግን ትክክለኛ እንዳየናቸው አንቺ እንደምትዩ፣ አንቺ መተሽ በቂኔ እንደወጋጋሽው፣ መርፌ መርዝ እንደረጨሽው አይደሉም የሷ ቤተሰቦች ስለምናውቃችሁ። ገባሽ? ለምለም ደግሞ የስራ ሰው ናት። የወሬ ሰውም አይደለችም፣ ሌባም አይደለችም። ስሬስ ትሰራለች። በቃ በስራ ሰዓት ላይ ግን ከማንም ጋር ልትጋጭ ትችላለች። አለመግባባት ሊፈጠር ይችላል። ሂሳብ መሳሳት ሊኖር ይችላል። ይሄ ደግሞ ሌባ ሊያስብል አይችልም ካለም ብዬ ነው። ይሄንንም እና የምትናገሪው ነገር አስቢበት። በኋላ ያሳፍርሻል አንቺን ራሱ ማለት ነው። ይሄ በተለይ እንትንሽ በጣም ነው የሚያስጠላ። እናታቸው የውሸት ውሸት፣ አባታቸው የውሸት፣ በውሸት ያደገ ቤተሰብ ብለሻል። ምን ሆነ በውሸት ያደጉት? ምንም በውሸት ያደገ ነገር የለም። ለምለም 9 ዓመት ነው አረብ ሀገር ሳውዲ አረቢያ የነበረችው። ከዚህ ገብታ ነው ተለውጣ ሰርታ ቤተሰቦቿንም እሷንም የለወጠች። ምንም የውሸት ነገር የለም። ህይወታቸውን እውነትና እውነት ነው ከዳር እስከ ዳር፣ ከድህነት እስካሁን እስካሉበት ደረጃ ማለት ነው የሚናገሩት። የውሸት ነገር የለም። እንደውም አንቺ ነሽ እኛ የስራ ሰው ነን፣ እኛ መንግስት ሰራተኛ ነን፣ እኛ እንደዚህ ነን፣ እኛ ጴሬሬ ነን፣ እኛ ቅቤሬ ነን እያልሽ የምትሽጥር የምትይብን ጤሬሬ የምትነፊ እንደውም አንቺ ነሽ። እነ ለምለም አንድ ነገር እንዲህ ነን እንዲህ ነን ብለው የነፉት ነገር የለም። ንገሩኝ አትበይ። አንዳንዴ የምንናገረውን እንወቅ ማለት ነው። የቄስ ሚስት አወቅሽ አወቅሽ ሲሏት መጽሐፍ አጠበች አሉ። እንዳንቺ አይነቷ ማለት ነው። የእህትሽን ገበና ዘክዝከሽ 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 እህትሽን ቡጭቅ አድርገሽ በልተሻት ከሰው ተራ አውጥተሻት ማለት ነው። የምሬ ነው። በአጥንት እያስኬድሻት ነው ልጅሽን እህትሽን በልተሽ እና አሁን ደግሞ ወደ እነ ለምለም ተገልብጠሻል ማለት ነው። ተራ ተራ ነው የምትመጪው ማለት ነው። እና ልቦና ይስጥሽ። ክፉ ነገር አትናገሪ። ትታረቃላችሁ። እዚህ ጋር አማች ሆናችኋል። ከዚህ በኋላ ቤተሰቡ ናችኋል። እህትሽ ወዳ እስከሄደች ድረስ ሁሉ ነገር ይሄ ሁሉ አልፎ ፍቅር ሆናችሁ አንድ ላይ የምትበሉ አንድ ላይ የምትጠጡ ሰዎች ናችሁ። ግን ቤተሰብን አትንኪ። Okay። ቤተሰብ ሲነካ በጣም ያማል። ልንገርሽ፣ አንቺ እናትሽን እኔ የአንቺን እናት ዘቅዝቀዋቸው አይቼ ብዙ ቤት ተጣልቻለሁ። ለምን? የአንቺ እናት እናቴ ናት። የኔ እናት ብትሆንስ? የአንቺን አባት ብለው አንድ ሰውዬን አምጥተው ሲዘቀዝቁ ነበር። እውነት ይሁን ውሸት አላውቅም። የአንቺ አባት የኔ አባት ነው። አይደረግም። በጣም ነውር ነው። አንቺ ለምለምን ሙልጭ አድርገሽ ስደቢያት፣ ግን እናታቸው የውሸት አባታቸው የውሸት ምን እዛ አስኬደሽ? እና አብርሽ ጋርም ስትሄጂ አባት የአብርሽ አባት የአብርሽ እናት እየመጡ ቤት እየቆረቆሩ እንዲያደረጉ አስቸገሩን እንዲያደረጉን አይባልም። ቤተሰብ ጭራሽ አይነካም። እናንተ እዚህ ጋር ወጣት ናችሁ፣ ልጆች ናችሁ፣ ጨርሱ። ቤተሰብ ጋር ምን አስኬደሽ? ሩጠሽ ሩጠሽ በቃሽ። ከዚህ በኋላ የሰው ስም አታንሺ። በተለይ የቤተሰብ ስም አታንሺ። ለምለምን እንደፈለግሽ አኝኪያት፣ ከፈለግሽ ዘልዝለሽ ብያት። እንዳንቺ ወጣት ናት። Okay ትመላለሳላችሁ፣ ገብቶሻል። ግን ማለት ነው ቤተሰብን አትንኪ። እንግዲህ የምታሴሩት ሴራ አለ። ሴራ እየተሴረብን ነው እናውቃለን። እንዳላወቅን እንዳልሰማን ሆነን ነው ነቅተናል ምናምን እያልሽ ነው። እሱ እናንተ ተጠያየቁ፣ የምታሴሩትን እኛ አያገባንም። እኔ ግን እዚህ ጋር ልናገር እንዳንድ ተመልካች እና እንዳዳመጥኩሽ ከሆነ ማለት ነው እህቴ ቤተሰብ አትንኪ አትንኪ። ደግሞ የለምለም ቤተሰቦች የሚነኩ አይደሉም። ሁላችሁም ትመሰክራላችሁ። በጣም ስነስርዓት ያላቸው ቤተሰብ ናቸው። ሚዲያ ላይ ወጥተው አይቀሉም። እንደ እድሜያቸው የተከበሩ ቤተሰብ ናቸው። ስለዚህ እያሰብሽ አውሪ፣ ቤተሰብ አትንኪ፣ ይብቃሽ። ቤተሰብ ጋር ሌላውን እንደፈለግሽ ስደቢያት፣ ግን ቤተሰብን አትንኪ። በጣም ነውር ነው። Okay ሊገባሽ ይችላል። እኔ በአንቺ እናትም ተጣልቻለሁ እዚህ ጋር። እኔ ቤተሰብ ሲነካ ያመኛል። በቃ እኔን እንደፈለገ ማንም ይዘልዝለኝ፣ ግን እናቴን አምጥቶ ቢዘቀዝቅ አባቴን አምጥቶ ቢዘቀዝቅ በጣም ነው የሚያስጠላ። ምንም የማያውቁ ምስኪኖች ቤት ውስጥ ያሉት ሰዎች እኛ እዚህ አፋችን በከፈት ነው እነሱን ማሰደብ የለብንም። ለምን ለምን? ስለዚህ ቤተሰብ ጋር ዘለሽ አትሂጂ። አንቺ ለእናትና ለአባትሽ ክብር ካለሽ የሰውን እናትና አባት አትነኪም ነበረ። ግን የቤተሰብ ክብር የለሽም። ስለሌለሽም ነው አፈንግጠሽ መተሽ እንደፈለግሽ ምትተፊው እዚህ። እና ደግሞ ተብዬ ነው፣ አማክሬ ተናግሬ ነው፣ እናቴ አባቴ በይ ብለውኝ ነው፣ እንዲህ በይ እንዲህ በይ እንዲህ በይ ብለውኝ ነው፣ ቤተሰብ ጋር ተመካክሬ ነው መጥቼ ቪዲዮ ምሰራ ይሄን ይሄን በይ ብዬ። የአንቺ ቤተሰብ ወሬ ነው እንደሚያስተምርሽ? ኧረ shame ነው፣ ከምር shame ነው። የአንቺ ቤተሰብ ነገር ነው የሚያስተምርሽ። የእኛ እናት አባት ልንገርሽ ተይ ነው የሚሉ። የአንቺ ይሄን በይ ይሄን በይ ብለው የሚሰጡሽ ከሆነ የለምለምን እናትና አባት ደግሞ እንዳትጣይ የሚሉ ቤተሰብ ናቸው። ልዩነትን እዚህ ጋር አመዛዝኝ ራስሽ ካወራሹ ማለት ነው። አንቺ ነሽ ያወራሹ። የእኔ ቤተሰብ ነግረውኝ ነው ብለሻል አይደል? የእኔ ቤተሰቦች እንደዚህ በይ እንደዚህ በይ ብለውኝ ከእነሱ ጋር ተማክሬ እንጂ ብቻዬን መጥቼ ቪዲዮ አልሰራም፣ እነሱ ይሄን በይ ይሄን በይ ያሉኝን ነው ምለው ብለሻል። አየሽ፣ እዚህ ጋር ልዩነቱን ማየት ነው። የአንቺ ቤተሰቦች ነገርና ወሬ እያስተማሩሽ ነው ማለት ነው። ነገር ይሄን በይ ይሄን በይ እያሉ አንቺ እንዳልሽው ከሆነ፣ ይሄንንም እርግጠኛ አይደለሁም ይላሉ ብዬ አላምንም ስላልሽ ብቻ ነው። የለምለም ቤተሰቦች ግን ተጣልታ እንኳን ተጣላው ብላ እንደዚህ እንደዚህ ስትል ተያት ስለማታቅሽ ነው አንቺ ተያት ብለው ልጃቸውን የተቆጡ ቤተሰብ ናቸው። ልንገርሽ ማለት ነው። አድርሱላት። የምሬ ነው የምላችሁ። Serious እንደ ሀቅ ነው። እኔ ለማናችሁም አላግዝም፣ ማናችሁንም አላቃችሁም። ለምለምንም አላቅም፣ አንቺንም አላቅም፣ ሩታንም ናብርሽንም አናቃችሁም። ሚዲያ ላይ እንጂ አናቃችሁም። እንደ አንድ ተመልካች ግን የተሰማንን እውነት በቤታችን እናወራለን። ገባሽ? ስለዚህ የለምለም አባት እና እናት ወሬ የሚያስተምሩ ሳይሆን ስራ የሚያስተምሩ ናቸው። የአንቺ ቤተሰቦች ደግሞ አንቺ እንደተናገርሽው እኔ ያላልኩም ራስሽ ነሽ በይ ብለውኝ ነው ብለሻል። ወሬ የሚያስተምሩ ቤተሰብ ናቸው ማለት ነው። በጣም ልዩነት አለው እና ለማንኛውም ልቦና ይስጥሽ ማለት ነው። ቤተሰብ አትንኪ። Okay፣ ምሰሚ ከሆነ ማለት ነው። የማንም ቤተሰብ ሲነካ ያመኛል። እኔ የምሬ ነው የምላችሁ። በተለይ እናቶች አባቶችን ምንም የማያውቁ ምስኪን፣ ስለ ሚዲያ የማያውቁ፣ እኛ ምን እንደምንሰራ፣ እኔ አሁን ዩቲዩብ እንዳለ የማያውቁ ቤተሰቦች አሉ። ምን ላይ እንዳለው አያውቁ። ገባሽ? እኔ እዚህ ጋር አፌን እንደፈለግኩኝ እተፋለሁ፣ እነሱ ግን ምንም አያውቁ። ታውቂያለሽ። ታዲያ እኔ በተፋሁት እዚህ ጋር ግን እኔን እንጂ እናትና አባቴ ማሰደብ የለብኝም። ስለዚህ አንቺ ቤተሰቦችሽን ማክብሪ። ሩታ ሳትሆን ማክበር ያለባት አንቺ ራሱ እያከበርሽ አይደለም። አንቺ ቤተሰቦችሽን ነው እያዋረድሽ ያለሽው። ስዳደግ ባለጌ እየተባልሽ እያለሽው አንቺ ነሽ። ምክንያቱም የሰው ሚስጥር እየዘረገፍሽ የዛችን ትዘረግፊያለሽ፣ የዛችን ትዘረግፊያለሽ። እንዴ ከእውነት ጋር ነው የምቆመው፣ እውነት ይዘን ነው የምንጓዘው ያለሽ። እውነት እኮ እንዲህ አይደለም። እውነት በስርዓት ነው፣ እንደዚህ አይደለም። በቃ ነገ አብራችሁ የምትቀባበሩ ሰዎች፣ አብራችሁ የምትኖሩ ሰዎች ናችሁ እናንተ። ይህን ያክል እንደዚህ መትፋት በጣም ነው የሚያስጠላ። የምሬ ነው የምልሽ እህቴ ማለት ነው። Serious አስቢ፣ አዳምጮ ለምን አልኩ በይ፣ አጥፊው ቪዲዮውን እንደውም ብትቺ። በተለይ እናታቸው የውሸት አባታቸው የውሸት ብዙ ብዙ ነው የምታሴሩት ሴራ አለ። ይሄን እንዳለ በህግ ያስቀጣሻል ካወቅሽ ህግ ላይ ማለት ነው። ይሄን ቪዲዮሽን እየሰበሰቡ አንቺ የምትናገሪውን ነገር በህግ ያሳስርሻል። የምሬ ነው የምልሽ። ግን ይቅርብሽ። ዘመድ ናችሁ፣ ቤተሰብ ናችሁ፣ አማች ናችሁ። አንቺ ታሰርሽ ማለት ሩታ ታሰረች ማለት ነው። እህትሽ ናት፣ የእናትሽ ልጅ ናት። ስለዚህ ይከፋታል አንቺ መጥፎ ነገር ስትሆኚ። እኛ ማንም ሰው ተመልካች አንቺ ሲናገርሽ እና ሲሰድብሽ ሩታ ደስተኛ የምትሆን እንዳይመስልሽ፣ ያማታል። ለምን እህቷ ነሽ፣ የእናቷ ልጅ ነሽ። ከማንም በላይ ትቀርቢያታለሽ፣ እናውቃለን ይሄንን። ከአብርሽም ራሱ አንቺ ትቀርቢያታለሽ የእናቷ ልጅ ስለሆንሽ። ግን ይሄንንም አስበሽ አንቺ ብዙ ነገርን አገናዝበሽ ጥሩ ስራ ስሪ፣ መጥፎ ስራ አትስሪ። ለቤተሰብም ክብር ይኑረሽ። የሰው ቤተሰብ አትንኪ፣ የሰው እናት አባት አትንኪ። እና ልልሽ የምፈልገው ነገር የለምለም እናትና አባት አንደኛ የእውነት እናት፣ የእውነት ታውቂያለሽ፣ ዘመናዊ የውሸት አርቲስት ሳይሆኑ የእውነት እናት ናቸው፣ የእውነት አባት ናቸው። በሚዲያ አይተናል። ስነ ስርዓታቸው፣ ክብራቸው፣ ከአንደበታቸው የሚወጣው ማር okay፣ ልጆቻቸው የሚገስጹ ቤተሰቦች ናቸው እንጂ ሄደሽ እንደፈለግሽ አፍሽን ክፈች እንደፈለግ አፍሽን ክፈት የሚሉ አይደሉም። ይበቃኛል ከዚህ በኋላ ማለት ነው። እና ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ አድርሱልኝ ማለት ነው። ድንገት ማህሌቴን ሰምታ ይቅርታ ልጠይቅ ትችላለች። እንደዚህ መጥፎ ነገር ሁለተኛም ደግሞ ደግማ ላትናገር ትችላለች ማለት ነው። እና እኔ የማንም ደጋፊ ነቃፊ አይደለሁም። ሁላችሁንም በአንድ አይን ነው ማየው። የእውነት ብቻ ነኝ እንጂ ማለት የሚሰማኝ ነገር መናገር እንጂ ሁላችሁንም የማናችሁንም አልደግፍም። እውነት ያለው አንድ ፈጣሪ ጋ ነው። ማናችሁም እውነት ማን ጋ እንዳለም አናቅም። እግዚአብሔር ብቻ ነው የሚያውቀው። እኛ የምናውቀው ታሪክ የለም። ውሸት ነው፣ ውሸት ነው፣ ውሸት ነው የሚባለው ነገር ግን እኛ እንዳየነው እኔ እንደ አንድ ተመልካች የማህሌትንም ስትለቅ ይመጣልኛል። Subscribe አድርጊያታለሁ፣ አያለው፣ አዳምጣታለሁ። ከምትናገረው ነገሮች ላይ ነው። ማይባል ነገር አትበይ እህቴ ልልሽ ነው፣ ሌላ ነገር አይደለም። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። አድርሱላት ለማህሌት። ድንገት ይሄን አይታ ልትመለስ ትችላለች። አንዳንዴ የሰው ምክር የሰው ሀሳብ ይለውጠናል። ለመለወጥም ትችል ይሆናል። Bye።